እንኳን መቀየር የለም። የራስን እኔ ዩኒቨርሲቲ ስማር የገዛሁት ልብስ ነው እስካሁን የምለብሰው። ስሜ ምንታምር በለጠ እባላለሁ። በሊስትሮ ስራ ነው የምተዳደረው፣ አዲስ አበባ ቦሌ አካባቢ። የተወለድኩት በአማራ ክልል በዳንግላ ከተማ ነው። ተወልጄም የተማርኩትም እዛው አካባቢ ነው። የወጣሁት ከድሃው ማህበረሰብ ነው። እናት አባቶቼ በአቅመ ደካማ ነበሩ። አሁን ላይ በህይወት የሉም ሁለቱም። እህቶችና ወንድሞች አሉኝ። ዩኒቨርሲቲ የገባሁት በ2007 ዓመተ ምህረት ነው። በ2011 በ textile engineering በባህር ዳር ዩኒቨርሲቲ graduate አድርጌያለሁ። ከተመረቅኩ በኋላ ወደ ስራ ፍለጋ ነበር የወጣሁት። ቶሎ ማግኘት ከባድ ስለነበረ ወደ ሐዋሳ ነው የሄድኩት። ቀጥታ ሐዋሳ ኢንዱስትሪ ፓርክ ሄጄ ገባሁ። በ2500 ብር ደሞዝ ስራ ጀመርኩ ማለት ነው። የስራ ድርሻ quality ማስጠበቅ ነው። የምሰራው ጨርቃ ጨርቅ ነው። Garment፣ ቲሸርቶች፣ ሱሪ ምናምን ይሰራል። እሱ ላይ ጥራት መቆጣጠር ነበር የኔ ስራ። 2 አመት ምናምን ይሰራል። ከዛ በጦርነቱም በአጎዋ ምክንያት ምናምን እየቀነሱ ነበረ ድርጅቶች ምናምን። በሱ ወጥቼ ወደ አዲስ አበባ መጣሁ። እዚህ መጥቼም እንደጠበቁት ስራ አላገኘሁም። እየፈለኩ ነበር። አንዳንድ ቦታዎችም ገብቻለሁ። አስቦ ደሞዝ የማይሰጥ ድርጅትም አጋጥሞኝ ያውቃል። ብዙ challenge ኦችን አሳልፌያለሁ። ተመላላሽ ምግብ መስራት ጀምሬያለሁ። መጨረሻ ላይ ሊስትሮ ጀመርኩ። ዲግሪ ይዣለሁ። በቃ ያሳፍራል። ምንም ዲግሪውን valueless ነው፣ ጥቅም የለውም። በዲግሪ እኔ ስራ ማግኘት አልቻልኩም። ባገኝም ምንም ህይወቴን survive የሚያደርግ ነው፣ ቤት ኪራይ የማይከፍል፣ ቤተሰብ የማያስተዳድር፣ ህይወት የማይቀይር ደሞዝ ነው ያለው። ቤተሰብ መርዳቱን ትቶ ራስ እንኳን መቀየር የለም። የራስን እኔ ዩኒቨርሲቲ ስማር የገዛሁት ልብስ ነው እስካሁን የምለብሰው። ምናልባት ሊስትሮ ከሰራ በኋላ ልገዛ እችላለሁ። ጠዋት ከጠዋቱ 11 ሰዓት ተኩል ከቤት እወጣለሁ። ታክሲ ምናምን ይዤ እዚህ ላይ 12 ተኩል ምናምን ደርሳለሁ ስራ ቦታዬ ላይ። ከጠዋቱ 12 ሰዓት ተኩል ጀምሬ እስከ ምሽቱ 12 ሰዓት ከ40 ድረስ ስራ ቦታዬ ላይ ይገኛለሁ። ይሄ በቃ ይሄኛው enjoy እያደረኩ ደስ እያለኝ ነው የምሰራው። በቃ rule አለኝ የራሴ። በጠዋት ተነስቼ መጥቼ እሰራለሁ። ለራሴ ለእኔ ትልቅ የመስሪያ ቤቴ ድርጅቴ ነው ለእኔ። ወጣቱ ያው ተስፋ መቁረጥ እንደሌለብን፣ ያኔ ተስፋ ቆርጬ ራሴን አልጎዳውም። አማራጭ ሳጣ ወደ ሊስትሮ ዝቅ ብዬ መስራት እንዳለብኝ አይምሮ ነገረኝ። ከዛ ስራ ግን ይህን በመስራቴ በጣም ደስተኛ ነኝ። ቢያንስ ይህን ወጥሬ ስለምሰራ ቢያንስ ራሴን ለመቀየር ወደ አላማ ወደ መንገድ ያስገባኛል። ከዚህ በኋላ የተሻለ ነገር መስራት አስባለሁ ብዬ ባስብ ከዚህ ቀጥሎ ወደ ፋሽን ነገር፣ ወደ garment፣ ምክንያቱም የኛ related ነው ከ garment ጋር። ስፌት ሙያ ሰልጥኜ ምናምን ትንሽዬ ማሽን የሚሆን ገዝቼ ወደዛ ማዘንበል ነገር አለ።